ሀገራችን ኢትዮጵያ የዘመናት ቁጭት የነበረንን የአባይ ወንዝ ገድባ በመጠቀም ከድህነት ለመውጣት የጀመረችው ጉዞ አንዱ ምዕራፍ ተቋጭተዋል። አንድ ግን ትልቅ እርምጃ ወደፊት ሄደናል። ባለፉት 14 ዓመታት ያለምንም የውጭ እርዳታም ሆነ ብድር በራስ አቅም በመነሳሳት የታላቁ ህዳሴ ግድብ በአባይ ወንዝ ላይ ግዙፍ ፕሮጀክት ገንብተናል። ህዳሴን መርቀን ለዓለም ልናበስረው በጣት የሚቆጠሩ ቀናት ቀርተውናል። ለግድቡ እዚህ ደረጃ መድረስ መላው የኢትዮጵያዊ በሞራል፣ በገንዘብ፣ በጉልበት፣ በእውቀት፣ በሙያ እና በ public diplomacy ረገድ ያደረገው ርብርብ በታሪክ ማህደር ትልቅ ስፍራ የሚይዝ ነው። ህዳሴ ግድብ ፕሮጀክት የሀገራችን ትክክለኛና የወል ታሪካችን፣ ላባችንን እንደ ቀለም፣ ክንዳችን እንደ ብዕር አድርገን የጻፍነው መጽሐፍ ነው። ያውም ሕያው የሆነ እና ራሳችን ቆመን እያየን የሰራነው፣ ለትውልድ ያስተላለፍነው፣ አንድነትን፣ መቻቻልን፣ ራሳችን ቆመን እያየን የሰራነው፣ ጽናትን፣ ጀግንነትን በጋራ የጻፍነው፣ ታሪክ የሰነደ፣ ከተባበርን እና ከተደማመጥን እንዴት ማደግና መልማት እንደምንችል ያስተማረን በተለያየ ቋንቋ የተሰነደ ሐውልት ነው። በወጉ ከተጠና ደግሞ ከጥንስሱ ጀምሮ እስከ ፍጻሜው ድረስ የሀገራችን ሕዝብ እና መንግስት ተናቦ፣ ተሰናስሎ እና በአንድ ቆሞ እንዴት መልማት እንደሚቻል የሚያስተምር የምርምር ምንጭ school of thought ነው ወይም የስነ ሀሳብ ቤተ ተመክሮ ነው ማለት እንችላለን። የውጭም ሆነ የሀገር ውስጥ የገጠመንን ፈተናዎች ለመፍታት የተሄደበትን ርቀት ስንፈትሸው መምህራችን እና ዩኒቨርሲቲያችን ነው። የብዙ ወሳኝ ጉዳዮች የልህቀት ማዕከል ነው። በዚህ ፕሮጀክት የታየው የህዝቡ እሴት social capital በሌሎችም የልማት ጉዳዮች ላይ ቅቡልነትን ለማሳደርና እንዲተገበር ለማድረግ የምርምርና የትምህርት ተቋማት በደንብ ሊያጠኑት የሚገባ የእድገት ጎዳና ነው። ይህ ማህበራዊ ካፒታል ወይም social capital ለሌሎች ልማታዊ ፕሮጀክቶች መነሻ መንደርደሪያ መሆኑን አውቀን መጠቀም አለብን። የታላቁ ህዳሴ ግድብ ፕሮጀክት ግድቡን ከመገንባት ባለፈ የቁጠባ ባህላችን በማሳደግ፣ የሀገራችን ገጽታ በመገንባት፣ አንችልም መንፈስ በመስበር ብዙ ነገር በዚህ ግድብ ሰብረናል። ለምሳሌ የ1959 ዓመተ ምህረት ውል ሰብረናል። በምትኩ ከተባበርን ሁሉም የእድገት ማማ ላይ መውጣት እንደምንችል ያሳየን፣ በየትኛውም ምንም አይነት ልዩነት ቢኖረን የአንድነታችንና ጽናታችን ማሳያ የሆነ የዚህ ትውልድ አዲስ ትርክት ሆኖ የተመዘገበ የዘመናችን አድዋ ነው። የታላቁ ህዳሴ ግድብ ግንባታ መበሰር በመላው ሀገሪቱ የይቻላል ስሜት በማነሳሳት ከግድቡ ባለፈ በርካታ ስኬቶች በመደራረብ በራሳችን አቅም ድህነትን ማሸነፍ እንደምንችል በተፋሰሱ ሀገራት የሶስትዮሽ ድርድርም ሆነ በዓለም መድረክ በ public diplomacy እና በመደበኛ ዲፕሎማሲ ትግልም አሸናፊዎች መሆናችን አረጋግጠናል። ምክንያቱም ፍትሐዊነትን መርህ ስላደረግን ነው፣ ሌላ አይደለም። ለዚህ ማሳያ የሆነን ግድባችን የድል ችቦአችን ለኩሰን ለማስመረቅ በዝግጅት ላይ እንገኛለን። ክቡራትና ክቡራን፣ ያለፉት 14 ዓመታት የህዳሴ ግድባችን ግንባታ ጉዞ መለስ ብለን ስናየው በርካታ እንቅፋቶችና ችግሮች ቢገጥሙንም በህዝብና በመንግስት አቅም ተረባርበን ተሻግረናል። የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ባለፈው ዓመታት መላውን ህብረተሰብ በአንድነት በማሰለፍ ለታላቁ ህዳሴ ግድባችን ሁለንተናዊ ድጋፍ በማሰባሰብ ግድቡ አሁን ላለበት ደረጃ እንዲደርስ የማድረግ ሚናውን የተወጣው መላው ህዝባችንን፣ የሲቪክ ማህበራትና ልዩ ልዩ አደረጃጀቶች፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች፣ ከህፃን እስከ ደቂቅ ሁሉም ዜጋ ከጎናችን በመቆም ስለደገፈን ነው። ከዚህ በላይ ግድባችን በፈጠረልን ወኔ ተነሳስተን በህዝባችን ጽኑ ፍላጎትና በጽሕፈት ቤታችን አስተባባሪነት በርካታ ሀገራዊ ሁነቶች አከናውነናል። የህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት የግድብ የመሰረተ ድንጋይ ከተጣለበት ጊዜ ጀምሮ ህዝቡን በማስተባበር የተለያዩ የግንዛቤ ማስጨበጫ መርሃ ግብሮች ተከናውነዋል። ውጤቱም እንደተረዳነው በመላው ሀገራችን የሚገኘው ህብረተሰብ በገጠርም ሆነ በከተማ፣ በሀገር ውስጥም ሆነ በውጭ ሀገራት ከሊቅ እስከ ደቂቅ የህዳሴ ግድብ ነባራዊ ሁኔታ የማያውቅ የለም ብንል የተጋነነ አይሆንም። ይህ የሚያሳየው መላው ህዝባችንን በግድቡ ግንባታ ሂደትም ሆነ የገቢ ማሰባሰቢያ መርሃ ግብሮች ላይ በቀጥታ ተሳታፊ መሆኑ ነው። ስለዚህ ጽሕፈት ቤታችን ከሚዲያው ጋር በመተባበር ህዝቡን በማስገንዘብ ሆነ መረጃ በመስጠት ያላሰለሰ ጥረት ያደረገ ሲሆን ዓላማውንም አሳክተዋል ብለን እናምናለን። አላሳካችሁም የሚል ካለ ወደ ጉባ ይውረድ። ክቡራትና ክቡራን፣ የህዳሴ ግድብ ፕሮጀክት መመረቅን ተከትሎ ጽሕፈት ቤታችን ከህዝቡ ጋር ያለውን ቁርኝት በመረዳት የተለያዩ ሁነቶችን ለማድረግ አቅደን እየሰራን እንገኛለን። በመሆኑ በተለያዩ ርዕሰ ጉዳዮች ላይ በልሂቃን የፓናል ውይይት፣ ከ2000 በላይ የሚያሳትፍ ህዝባዊ መድረክ እና የስዕል አውደ ርዕይ ለማድረግ ያቀድን ሲሆን የዚህ አካል የሆነውን እና ዛሬ የምናስጀምረው የትውልድ አሻራ የተሰኘ ፕሮጀክት ናቸው። ቀደም ሲል ኢትዮ ቴሌኮም ጋር 8100 A በተከታታይ ለሶስት ዙር በጋራ በመስራት መላው ህዝብ ለግድቡ አስተዋጽኦ የተደረገበት አንዱ ስልት መሆኑ ይታወቃል። ለዚህም የኢትዮ ቴሌኮም አመራሮችና ሰራተኞች ለሀገራዊ አስተዋጽኦአቸው እጅግ አድርገን በፕሮጀክቱ ስም እናመሰግናለን፣ እንኮራባቸዋለንም። አሁንም በተመሳሳይ ከኢትዮ ቴሌኮም ጋር በመተባበር 8120 የትውልድ አሻራ የተሰኘ ፕሮጀክት ቀርጸናል። በእጅ ስልካችን 8120 ላይ አጭር የመልእክት ምኞት መልእክት በመላክ ሁሉም ኢትዮጵያዊ ከዛሬ ጀምሮ ደስታውን፣ ስሜቱን ማጋራት የሚችልበት ነው። የፕሮጀክቱ ዋና ዓላማ ህዝቡ ለግድቡ እውን መሆን በሁለንተናዊ መልኩ ድጋፍ ሲያደርግ የነበረው ርብርብና ተሳትፎ በተመለከተ ያለውን ስሜት ከረጅም ጊዜ ቁጭት ወደ የድል ብስራትና ተስፋ መሸጋገሩ በአጭር መልእክት ስሜቱን እንዲገልጽ ብሎም በመልእክቱ አሻራውን ለታሪክ መዘክርነት እንዲያስቀምጥ ታሳቢ የተደረገ ነው። የእያንዳንዱ ኢትዮጵያዊ የብሩህ ተስፋ ስሜት፣ ሀሳብ፣ መልእክት ለታሪክ ከትቦ ማስቀመጥ አንዱ የህዝባዊ ተሳትፎ ጥግን የምናይበት የምናሳይበት በመሆኑ ሁሉም ኢትዮጵያዊ መልእክቱን የሚያቀርብበትና ለትውልድ እንዲተላለፍ ይህ የትውልድ አሻራ ዲጂታል መልእክት ፕሮጀክት መቅረጽና መተግበር አስፈላጊ መሆኑን ታምኖበታል። በዚህ መሰረት የትውልድ አሻራ ፕሮጀክት ከዛሬ ጀምሮ ለ33 ቀናት የሚዘልቅ በይፋ መጀመሩን አበስራለሁ። 8120 ስኬት በትውልድ ቅብብሎሽ፣ በራሳችን አቅም እድገታችን ልማታችን ቀጣይ ነው። አመሰግናለሁ።